ድርድር የገለጠው ጭንብል ጉድና ጅራት ከበስተኋላ ነው። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ።
አልመጣም ቀረው ሸጌ፣ አልመጣም ቀረው።
ሀቢብቲ እንደምን ከርመሻል? እንዴት አለሽ? እስቲ ደግሞ ዛሬ አንዲት የሰንበት ወግ ላወጋሽ ነው። በነገርሽ ላይ ዛሬ የማወጋሽን ሰዎች የሚወክሉልኝ አሁን በምስሉ ላይ የምትመለከቻቸው ህወሓታውያን ናቸው። ከመሃላቸው የጎደለ አለ፣ ከቁጥር ያነሰም ሞልቷል። ብቻ ግን እነሱ ይወክሉልኛል። አሸባሪው ህወሓትና የሀገሬ መንግስት ለድርድር ሊቀመጡ ነው የሚለው ዜና ከተሰማ በኋላ ከየአቅጣጫው የተለያዩ አስተያየቶች ሲሰጡ፣ የተለያዩ ነገሮች ሲነገሩ ነው የሰነበተው። ድርድሩ እውን ይሁን አይሁን ግን የተነበየም ያወቀም እስካሁን በእርግጠኝነት መናገር የቻለ ሰው አልተገኘም። ምክንያቱም በዛኛው በኩል ይደራደራል የተባለው ህወሓት ነውና ነው። በነገርሽ ላይ ህወሓት ለድርድር ትቀመጣለህ ወይ ተብሎ ሲጠየቅ ባንዳፍ ብሎልሻል። ድርድሩ ግን ማምለጫ ቢጤ ሳትሆን አትቀርም። እኔ ግን ከድርድሩ በላይ ሰሞኑን ድርድሩ የገለጣቸውን ጭንብላሞች ላስተዋውቅሽ ነው። እነሱን ነው የህወሓታውያኑ ሰዎች ምስል ይወክሉልኛል የምልሽ። ደሳለኝ ጫኔ፣ ተፈራ ማሞ እና ደግሞ ሁለት ጓዶቻቸው። እነዚህ አራት ሰዎች አንድ አስቂኝ መግለጫን አውጥተውልሻል። ነገሩን እኮ እነሱ ቁም ነገር ነው ብለው ነበር የለቀቁት። እኔ ግን ማን ጥርስህ ለሙቅ አይትረፍ እንዳለኝ እንጃ ተንከትክቼ ሞትኩልሽ። ድዴን አሰጣሁ ነው እኮ ምልሽ። እንዴት አልሳቅ ታዲያ? እንዴት አልንፈርፈር? እንዴት ድክም አልበል? የዶክሌን ናፍቆት የክበበው ገዳን አምሮት እኮ ነው እንድወጣ ያደረጉኝ። ምን እንዳሉልሽ ልንገርሽማ፣ የአማራን ሕዝብ ወክለን እንደራደር አሉልሽ። የኢትዮጵያ መንግስት ቀደም ብሎ ያኔ በእኔ በኩል ለድርድሩ በደመቀ መኮንን የሚመራ ኮሚቴ አቋቁም ያለው ብሎ እንደነበር ግን እዚህ ጋር ላስታውስሽ። እነኚህ ሰዎች በሳቅ ሊገሉን ነው እንዴ? እነኚህ ሰዎች ከአምሳያቸው ህወሓት የተረፍነውን ሰዎች በሳቅ ጭርስ ሊያደርጉን ቆርጠው የተነሱ ነው የሚመስሉት። ቆይ እነኚህ ሰዎች የሚደራደሩለት አማራ ሌላ ነው እንዴ? ሌላ አማራ አለ ይሆን እንዴ? እኔ ግን እነዚህን ራሳቸውን በአክራሪ ብሔርተኝነት የዘፈቁ ሰዎች ስመለከት እንዳልኩሽ ይህ ጥያቄ ነው የሚመጣብኝ። ሌላ አማራ አለ ወይ? እኛም አናውቀው ኢትዮጵያ ውስጥ የሌለ ሌላ አማራ አለ እንዴ? ሀቢብቲ፣ ይህን ጥያቄ እንድጠይቅ ከሚያደርጉኝ ሰዎች ውስጥ ዛሬ ያነሳኋቸው እነዚህ ሰዎች ብቻም አይደሉም። ነጮቹ ወያኔዎችም እንዲሁ ያስነሱኛል። ገና ያኔ በጦርነቱ ጅማሬ አንስቶ ህወሓት የአማራን ክልል ቦታዎች በተቆጣጠረም ጊዜ እየደጋገሙ ሌላ አማራ ያለ ይመስል የአማራን ሕዝብ ከሉዓላዊው መንግስት የመነጠል ሴራን ሲጎነጉኑ አስተውላቸው ነበር። ዛሬ ይህን መግለጫ ሳነብም ይህ ነው ትዝ ያለኝ። እናልሽ እነዚህ ሰዎች አማራን ወክለን እንደራደር፣ በድርድሩም እንሳተፍ እያሉ ነው። አልመጣም ቀረሁኝ አለ ተሾመ ምትኩ።
አልመጣም ቀረሁ ሸጌ፣ አልመጣም ቀረሁ።
ይህችን የተሼ ስንኝ የመዘዝኳት ግን እንዲሁ አይደለም። የህወሓት መምጣት እርግጥ ስላልሆነ ነው። እነኚህ ሰዎች ግን ከህወሓት ጋር ለድርድር ቢቀመጡ ሁለት ኃይሎች ተደራደሩ ነው፣ ሁለት መንታዎች ተነጋገሩ ብለን የምንገልጠው። ምክንያቱም አያያዛቸው እንደዛ ስለሆነ ነው። ሀቢብቲ፣ በነገርሽ ላይ እኔ ከዚህ ስላቃቸው ውስጥ አንድን ብረት ለበስ ሴራን ግን አንብቤያለሁ። እነኚህ ሰዎች ምናልባት አልሞላላቸው ብሎ ታንኩንና ብረቱን አተውት እንጂ ከዚህ የባሰ ህወሓትስ የኢትዮጵያን ሉዓላዊነት ለመጣስ ምን አደረገ? እነሱስ ቢሆን ይህ ከመታጠቅ የባሰን ሉዓላዊነት መዳፈር እንዴት አወሱት? በድብቅ በጭምብል የተሸፈነ ህወሓታዊ ማንነት ስላላቸው እንጂ። እነኚህ ሰዎች በድርድሩ እንሳተፍ ሲሉ የድርድሩ ነጥብስ አልገባቸው ይሆን እንዴ የሚሉ የዋሆችም አጋጥመውኛል። ሀቢብቲ፣ ይህቺ ሴራ ውስጧ ሰፊ ነው። የአማራን ህዝብ ከሉዓላዊው መንግስት የመነጠል፣ ልክ እንደ ከዚህ ቀደሙ የነጮቹ ሴራ ቅጥያ ያለው መሆኑ ነው። በነገርሽ ላይ እነዚህ ሰዎች አሁን ያለውን ሉዓላዊ መንግስት እንደ መንግስት ላለመቀበላቸው ትልቁ ማሳያ ሆኖ የሚታይም ነው። እንግዲህ ወደድሽም ጠላሽም እንደዚህ ነው። እነኚህ አካላቶች ግን አንድ ተረትን ያስታውሱኛል። ባለቤቱ የናቀውን አሞሌ የሚለውን። ከኛ ወዲያ ኢትዮጵያዊ፣ ከኛ ወዲያ ለኢትዮጵያ ሉዓላዊነት ጠበቃ የለም የሚሉን ሰዎች ግን ልክ እንደ ህወሓት፣ ልክ እንደ አለቆቻቸው ኢትዮጵያን የሚበታትን ሴራ ውስጥ ናቸው። እንግዲህ ወደ ሰፊው መንግስት አየት አድርጎ ፈገግ ብሎ አልፏቸዋል። ደብዳቤያቸው የተጻፈው ለሙሳ ፋቂ መሐመት ነው። እሱም ቢሆን ግን ይህችን ሳያት በሳቅ ድክም ማለቱ የሚቀር አይመስለኝም። አማራን ወክለን እኛ እንደራደር ይሉልሻል። እኔ እኮ ስደጋግመው ራሱ ግርም ይለኛል። አማራን ወክለን እኛ እንደራደር።
አይ ዘመድ ማጣት፣ አይ ዘመድ ማጣት።
ቆይ ቆይ፣ የኢትዮጵያ ሉዓላዊ መንግስት የሚደራደረው ማንን ወክሎ ነው? የኢትዮጵያ መንግስት ጠረጴዛ ከቦ የሚቀመጠው ለየትኛው ህዝብ መስሏቸው ነው? ጅላይ ሙት እንዲያጫውት አለ ያገሬ ሰው። በነገርሽ ላይ እነዚህ ሰዎች ህወሓት አልደራደርም ብሎ ከድርድሩ ቢቀር ራሱ እኛ ከሉዓላዊው መንግስት ጋር እንደራደር ብለው ሳይሄዱ አይቀርም። እዚህች ጋ ግን የማህበራዊ ድረገጽ ወዳጄ አንዱ ዓለም ቡቀቶ ዛሬ ማለዳ አጋርቷት የነበረችን ከዚህ ጉዳይ ጋር የምትያያዝ ጽሑፍ ልምዘዝልሽ። ደቡብ አፍሪካ የዓለም ዋንጫን ያዘጋጀች ጊዜ በኳሱ አሳበው ደቡብ አፍሪካ ሄዶ ለመቅረት ያሰቡ ወገኖቻችን ከአንድ አጭበርባሪ የድሮ ታጋይ ነኝ የሚል ሰውዬ ድርጅት ትኬት ገዝተው ነበር። ሰውየው ሳይልካቸው ቪዛቸውንም የትም ሳያደርስ የዓለም ዋንጫው አለቀ። ህዝቤ ግን ዓለም ዋንጫው ተጠናቆም ቢሆን የኳሱን ትኬት ይዞ ደቡብ አፍሪካ ኤምባሲ ፊት ለፊት መቀወጡን ቀጠለ። አትሳቁ፣ ዓላማቸውን የሚያውቁት እነሱ ናቸው። ባልተያያዘ ነገ በደቡብ አፍሪካ የሚካሄደው የሰላም ንግግር የአማጽያኑ መሪዎች ለአንዴና ለመጨረሻ ጊዜ ለኢትዮጵያውያን የደህንነት ስጋት ሳይሆኑ የሚሰናበቱበትን መንገድ የሚመክር እንጂ የወልቃይትን አይነት ጉዳዮች የሚነሱበት ፎረምም አይደለም። በኩዮች መካከል የሚደረግ ድርድርም አይደለም። የብሔር ብሔረሰቦች ውይይትም አይደለም። እናም በፌስቡክ ራሳቸውን የአማራ ብቸኛ ተቆርቋሪና ተወካይ አድርገው ያስመረጡት እነ ደሳለኝ ጫኔ ለምንድን ነው ደቡብ አፍሪካ ካልሄድን የሚሉት? ከላይ እንደጠቀስኩት እውነተኛ ዓላማቸውን የሚያውቁት እነሱ ብቻ ናቸው። ሀቢብቲ አንዱ ዓለም ጽሑፉን እንዲህ ብሎ ይቋጨዋል። እኔም ግን ይህንኑ ነው ማጸናልሽ። እውነተኛ ዓላማቸውን የሚያውቁት እነሱ ብቻ ናቸው። እንግዲህ በድርድር ውስጥ እነዚህ እነዚህ ጉዳዮች ይካተቱልኝ፣ እነዚህ እነዚህ ጉዳዮች ይነሱ፣ ይህ ቢወጋ ሸጋ ነው ብሎ ሐሳብ ማቅረብ ያባት ነው። ነገር ግን እኔ ልደራደር ብሎ መምጣት ምን ይሉታል? የፌዴራል መንግስቱን ፈቃድ ጠይቆ እንደ ኢትዮጵያ በዚህ ጉዳይ ሀገራችንን ማገልገል እንፈልጋለን፣ እስቲ እናውጋችሁ ብሎ ጠጋም እንዳልኩሽ አባት ነው። ግን ደግሞ እኔ ልደራደር ብሎ መምጣት ምን ይሉታል? ያው ከኛ በላይ ማንም የለም የሚል ፈሊጥን ያዘለ መሆኑ ነው። ሀቢብቲ ነገ ይደረጋል ተብሎ የሚጠበቀው ድርድር ገና እውን መሆኑ አልተረጋገጠም። እስካሁን ከመቀሌ ሰማይ ተነስቶ የበረረ አውሮፕላን የለም። የኢትዮጵያ መንግስት ከመቀሌ ተነስቶ የሚደረግ ዓለም አቀፍ በረራ የለም። ስለዚህ በአዲስ አበባ መሄድ አለባቸው የሚል ሐሳብን አንስቷል የሚሉ ውስጥ አዋቂዎችም አልታጡም። እንግዲህ ህወሓታውያኑ ደግሞ አይ አይ በዛን ሄድም እያሉልሽ ነው። እኚህ ሰዎች እንደ አንበሳ ባስ አውሮፕላን ሞልተው ተጠራርገው ሊሄዱ ይሆን እንዴ? ከዚህ ወዲህ አማራጭ አላቸው አይመስለኝም። ምክንያቱም ደጃፋቸው ላይ የመከላከያ ኮቴ ይሰማል። ድሉ ጮክ ብሎ ይሰማቸዋል። ሰዎቹ ግራ ተጋብተዋል። ከነሱ ግራ መጋባት በላይ ግን የተላላኪዎቻቸው ግራ መጋባት ድንቅ ይላል። ደሞ እኮ የጦር ጀነራልም የፖለቲካ አመራርም አድርጎ ጥሩ አሰላለፍ ያዋቀሩ መስሏቸዋል። አሄሄ እኔ አላማረኝም አለ ሰውየው። እንግዲህ ይህ አይነቱ ሐሳብና አካሄድ፣ ይህ አይነቱ መንገድ የኢትዮጵያን ሉዓላዊነት ከመጣስ በዘለለ ልንገልጽበት ልናነሳው የምንችለው መንገድ የለም።
ኢትዮጵያ ሉዓላዊ የሆነ መንግስት አላት፣ ሐሳቧን የሚያንጸባርቅባት። በኢትዮጵያ ውስጥ ብሔር ብሔረሰቦች አሉ። አማራ፣ ትግሬ፣ ኦሮሞ፣ ቤኒሻንጉል፣ ሁሉም 80 ምናምኑም ብሔረሰብ በዚህ ውስጥ ይካተታል። ኢትዮጵያ በምትሰኝ ሀገረ መንግስት ውስጥ ያው የጉድ ሀገር ገንፎ እያደር ይፋጃል አይደለም የሚባለው። የፖለቲከኞቻችን ጭንብልም እያደር ሲገለጥ እያደር ሲገፈፍ እንዲህ ማሳቁን ማጋለጡን ማስፈንደቁን ጀምሯል። እኔ ግን እንዲህ ያሉ ፖለቲከኞችን ሳያቸው ያሳዝኑኛል። ቆመውም ወድቀውም እየተረቱ። ሀቢብቲ፣ እንግዲህ በዚህ ሁሉ ጉተታ መሃል የሚጠቅምሽን፣ ለሀገር የሚበጅሽን፣ ለኢትዮጵያ የሚሆነውን እየሰራ ያለውን እየመነጠርሽ ተመልከችው። እሱ ነው ያንቺ ስራ። ድርድሩ የገለጠው ጭንብል ግን ገና ገና ይቀጥላል። እያክለፈለፈ አደባባይ የሚያወጣቸው ሰዎችም በርከት ብለዋል። ባለቀ ሰዓት Fergie time ላይ ግብን አስቆጥሮ የሚያሸንፈው ማን ይሆን? ጉድና ጅራት ከበስተኋላ ከማለት በዘለለ ምን ይባላል? ቀጣዩን ጉዞና መንገድ ጊዜ መልሰዋል። በዛ ውስጥም ግን የኔና ያንቺ ሀገር ታሸንፋለች። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩ።